አምሽታችኋል የተወዳችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥንን እየተከታተላችሁ ትገኛላችሁ። የዕለተ ሐሙስ የኢቲቪ ዜና 57 በቀጥታ ወደ እናንተ መሻገሩን ቀጥሏል። ከኛ ጋር እንድትቆዩ እንጋብዛለን። አበይት ጉዳዮቹን ላስቀድም። ሙስናን ማጥፋት የሚቻለው የተበላሸውን አስተሳሰብ፣ ባህልና አሰራር ማስተካከል ሲቻል መሆኑን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። ግብርን መክፈል ዋነኛ ፍትሐዊ የሀብት ክፍፍል ማስፈኛ መሳሪያ በመሆኑ በተገቢው መንገድ መሰብሰብ እንደሚገባ የአዲስ አበባ ከተማ ከንቲባ አዳነች አቤቤ አሳሰቡ። በቢሾፍቱ ከተማ ለሚከበረው የሆራ ሀርሰዴ የእሬቻ በዓል የከተማዋን ሰላም ከጸጥታ አካል ጋር በጋራ እየጠበቁ መሆኑን የከተማዋ ነዋሪዎች ገለጹ። ከውጭ የጸጥታው ምክር ቤት በመካከለኛው ምስራቅ ውጥረት ዙሪያ አስቸኳይ ስብሰባ አደረገ። የሚሉት የዕለቱ አበይት ጉዳዮቻችን ናቸው። የተወዳጁ ተመልካቾቻችን፣ ሮዛ መኮንን ከዚህ ከኢትዮጵያ ቴሌቪዥን ሸጎሌ ከሚገኘው ዋና ስቱዲዮ የዕለቱን የኢቲቪ ዜና 57 የመራው አብሬያችሁ ቆያለሁ። እንዲሁም ደግሞ በቀጣይ ቀናት የሚከበረውን የኢሬቻ በዓልን ምክንያት በማድረግ ኢቲቪ ዜና 57 ከቢሾፍቱ ጊዜያዊ ስቱዲዮ ኤልሻዳይ ወንድማገኝ ወደ ኋላ ላይ እየመራች የምታገኛችሁ ይሆናል። እንዲሁም ደግሞ እዚህ ስቱዲዮአችን መለስ ብለን ከያዝነው ጉዳይ ጋር በተገናኘ አቶ መክብብ መንገሻ በውጭ ጉዳይ ሚኒስቴር የመካከለኛው ምስራቅ ጉዳዮች ዳይሬክተር ናቸው። በተለይም በመካከለኛው ምስራቅ ያለው ቀጠና በምን መልኩ ነው ውጥረቱ እንዴትስ ይታያል ስንል በኢቲቪ ዜና 57 ወደ ኋላ ላይ የምንፈትሽ ይሆናል። በዛ ጉዳይ ላይ ማብራሪያ እየሰጡን ይቆያሉ። አብራችሁን ዝለቁ ግብዣችን ነው። ተመልካቾቻችን፣ አጫጭር ዘገባዎችን ነው የምናስቀድመው። የዘንድሮውን የእሬቻ በዓል በተሳካ ሁኔታ ለማክበር በዓሉ በሚከበርባቸው አዲስ አበባና ቢሾፍቱ ከተሞች ዝግጅት መጠናቀቁን የኦሮሚያ ባህልና ቱሪዝም ቢሮ ገለጸ። የተደረጉ ዝግጅቶችን በተመለከተ የቢሮው ኃላፊ ጀሚላ ሁሪሶ ለጋዜጠኞች መግለጫ ሰጥተዋል። ኃላፊዋ በመግለጫቸው የበዓሉን አከባበር ስኬታማ እንዲሆን የሚያስችሉ በቂ ዝግጅቶች መደረጋቸውን አብራርተዋል። ሁሉም የበዓሉ ተሳታፊዎች አባገዳዎችና ሀደ ስንቄዎች ያወጡትን መመሪያ ተግባራዊ ማድረግ እንዳለባቸው የገለጹ ሲሆን የቢሮ ኃላፊዋ ከበዓሉ ስርዓት ውጭ የሆኑ ተግባራትን ማከናወን እንደማይቻልም አሳስበዋል። ዘገባው የሪፖርተራችን ተስፋዬ ለሜሳ ነው። የሀገር መከላከያ ሰራዊት በብር ሸለቆ መሰረታዊ የውትድርና ማሰልጠኛ ትምህርት ቤት ያሰለጠናቸውን የ40ኛ ዙር ምልምል ወታደሮች አስመረቀ። የብር ሸለቆ መሰረታዊ የውትድርና ማሰልጠኛ ትምህርት ቤት ዋና አዛዥ ኮሎኔል መኮንን መንግስቴ በምርቃቱ ወቅት እንዳሉት 40ኛ ዙር ሰልጣኞች የአካል ብቃት፣ የተኩስና ልዩ ልዩ ወታደራዊ ስልጠናዎች ያጠናቀቁ፣ በሂደቱም የተሳካ ወታደራዊ ስልጠና የወሰዱ ናቸው ብለዋል። የመከላከያ የትምህርትና ስልጠና ዋና መምሪያ ኃላፊ ኮሎኔል ይመር መኮንን የሀገር መከላከያ ሰራዊቱ የትኛውንም በሀገርና ሕዝብ ላይ እኩይ ዓላማቸውን ለማስፈጸም የሚንቀሳቀሱ ኃይሎች ላይ እርምጃ በመውሰድ የተጣለበትን አደራ ይወጣል ብለዋል። ኮሎኔል ይመር ሰራዊቱ ራሳቸውን ከሕግ በላይ ያደረጉ ጽንፈኛ ኃይሎችን ለማጽዳት ሀገርንም ለመከላከል የ40ኛ ዙር ሰልጣኞች ተጨማሪ አቅም እንደሚሆኑ ገልጸው የሀገር መከላከያ ሰራዊቱ የሁሉም ኢትዮጵያዊ አገልጋይ መሆኑን መገንዘብ ይገባል ሲሉ ለተመራቂዎች መመሪያ ሰጥተዋል። ተመራቂ የምልምል ወታደሮቹ የአካል ብቃት፣ የተኩስና የስልት ስልጠናዎችን በመውሰድ ከፍተኛ አቅም መገንባታቸውንና በተግባር ማሳየታቸውም ተመላክቷል። የ14ተኛው የአፍሪካ ጠበቆች ማህበራት ህብረት ጉባኤ ጥቅምት መጀመሪያ ላይ በአዲስ አበባ እንደሚካሄድ የኢትዮጵያ ፌዴራል ጠበቆች ማህበር አስታወቀ። በጉባኤው በአፍሪካ የሚገኙ የጠበቆች ማህበራት፣ አህጉራዊ ድርጅቶች፣ ዓለም አቀፍ የጥብቅና ድርጅቶች፣ የአፍሪካ ህብረትና የተባበሩት መንግስታት ድርጅት ተወካዮችን ጨምሮ ከ300 በላይ የሀገራት ተወካዮች እንደሚገኙ የዓለም አቀፍ አዘጋጅ ኮሚቴው አስተባባሪና የአፍሪካ ጠበቆች ማህበር ምክትል ፕሬዚዳንት አቶ ቴዎድሮስ ጌታቸው ለመገናኛ ብዙኃን በሰጡት መግለጫ አስታውቀዋል። 14ተኛውን የተቋሙን ጠቅላላ ጉባኤ እንድታዘጋጅ ተመርጣ የነበረችው የሞሮኮ ማራካሽ ከተማ እንደነበረች ጠቅሰው ነገር ግን የማህበሩ የስራ አስፈጻሚ ኮሚቴ በካሜሮን ያውንዴ ከተማ ባደረገው ስብሰባ የአዘጋጅነት እድሉ ከሞሮኮ ተነጥቆ ለኢትዮጵያ እንዲሰጥ ውሳኔ ማስተላለፉን ጠቅሰዋል። በዚሁ መሰረት 14ተኛው የአፍሪካ ጠበቆች ማህበራት ህብረት ጉባኤ ከጥቅምት 6 እስከ ጥቅምት 9 2017 በአዲስ አበባ እንደሚካሄድም አስታውቀዋል። በመድረኩ ኢትዮጵያውያን ጠበቆችና የጥብቅና ድርጅቶች እንዲሁም አጋር አካላት የነቃ ተሳትፎ እንዲያደርጉ ጥሪ መቅረቡን የኢትዮጵያ ዜና አገልግሎት ዘግቧል። ተመልካቾቻችን፣ የኢቲቪ ዜና 57 ወደ ኋላ ላይ በዝርዝር ጉዳዮቹ ይመለሳል። አብራችሁን ሆነው።
Hayee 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 Waaqayyo dhugaaf kan nagaa. Gurraacha garaa garbaa, limmoo garaa taliilaa, kan nagaan nu bulchite nagaan nu oolche. Yaa Waaqayyo si galateeffanna. Booruu gannaa nagaan nu baaftee booqa birraatti nu ceesifte. Yaa Waaqayyo ulfaataa kanati magarsiteetu abaaboo baasee firii kenna. Kanaafis guddaa si galateeffanna. Waaqayyo malkaa kana uumte, ganna gurraacha nagaan kan nu baafte, birraa nagaaf milkii nu godhi. Kan facaafames akka firii gaarii nuu kennu si kadhanna. Ameen. Ameen. Ameen.
በአንድነት ላለፈው ዓመት በረከቶች እያመሰገንን ከፊታችን ያለውን በተስፋ እንጠብቃለን። ኢሬቻ የመታደስ፣ የማመስገን፣ የአብሮነት ነው። እኛም በሕይወቱ ጉዞ ሁሉ አብረን አለን። በሁሉም ጊዜ የነበርን ታማኝ አገልጋይ ነን። እንኳን ለኢሬቻ በዓል አደረሳችሁ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆንን። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
ወደ ዝርዝር ጉዳያችን በኢቲቪ ዜና 57 ተሻግረናል። ሙስናን ማጥፋት የሚቻለው የተበላሸውን አስተሳሰብ፣ ባህልና አሰራር ማስተካከል ሲቻል መሆኑን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን ከአርቲፊሻል ኢንተለጀንስ ኢንስቲትዩት ጋር በመተባበር ያዘጋጀው ብሔራዊ የሙስና ወንጀል ጥቆማ መስጫ የዲጂታል አሰራር ስርዓት መተግበሪያ በይፋ ስራ ጀምሯል። አሸናፊ እንዳለ።
ብሔራዊ የሙስና ወንጀል ጥቆማ መስጫ የዲጂታል አሰራር ስርዓት መተግበሪያ በስልጣን አላግባብ መገልገል፣ እምነት ማጉደል፣ ጉቦ መቀበልና ሌሎችንም የሙስና ወንጀሎች የተመለከቱ ጥቆማዎችን ዜጎች በማንኛውም ቦታ ላይ ሆነው እንዲያሳውቁ ለማድረግ የተዘጋጀ ነው። ይህን መተግበሪያ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በይፋ አስጀምረውታል።
በጣም እናመሰግናለን። በዛሬው ዕለት የ National Corruption Reporting System NCRS
ብልጽግናን የምንመኝ ከሆነ ሀብታችንን በቁጠባ ተጠቅመን ሌላ ሀብት ማካበት ያስፈልጋል ያሉት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ሙስና ማጥፋት የሚቻለው የተበላሸውን አስተሳሰብ፣ ባህልና አሰራር ማስተካከል ሲቻል ነው ብለዋል።
ሙስና የተበላሸ አስተሳሰብ፣ የተበላሸ ባህልና የተበላሸ አሰራር ውጤት ነው። ሙስናን ማጥፋት የሚቻለው የተበላሸውን አስተሳሰብ ማቃናት፣ የተበላሸውን ባህል ማከም፣ የተበላሸውን አሰራር ማስተካከል ሲቻል ነው።
መተግበሪያው ዜጎች በጸረ ሙስና ትግሉ የራሳቸውን አስተዋጽኦ እንዲያበረክቱ የሚያስችል መሆኑንም ምክትል ጠቅላይ ሚኒስትሩ አንስተዋል።
ዜጎች በዕለት ተዕለት እንቅስቃሴያቸው ላይ የሚያጋጥሟቸውን የሙስናና ብልሹ አሰራር ተግባራት ያለምንም ስጋት እንዲጠይቁ በማስቻል መጠየቅ ብቻም ሳይሆን ጉዳያቸው የት እንደደረሰ እንዲከታተሉ ለማድረግ በጸረ ሙስና ትግል ላይ የራሳቸውን ተሳትፎና ሚና እንዲያጎለብቱ ያደርጋል።
መንግስት ጠንካራና ዘላቂ ሀገረ መንግስት ለመገንባት የተቋማት ሪፎርም እያደረገ መሆኑን የተናገሩት የፌዴራል የስነ ምግባርና ጸረ ሙስና ኮሚሽነር ሳሙኤል ኡርቃቶ ተቋሙ ነፃ፣ ገለልተኛና ብቁ ሆኖ እንዲያገለግል የተለያዩ ስራዎች መሰራታቸውን ገልጸዋል። ይህ መተግበሪያም የሪፎርሙ አንድ አካል ስለመሆኑ አሳውቀዋል።
በሀገራችን ለሚካሄደው የጸረ ሙስና ትግል ዜጎችን በማሳተፍ በባለድርሻ አካላት መካከል የመረጃ ልውውጡን ቀልጣፋ በማድረግ እና አጠቃላይ ሀገራዊ የሙስና ወንጀል እንዲሁም ሌሎች የመልካም አስተዳደር ችግሮችን አዝማሚያ በተመለከተ ዝርዝር የመረጃ ቋት በመሆን እውቀት መሪ የአመራር ስርዓት እንዲጎለብት ያደርጋል ብለን እናምናለን።
የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ዋና ዳይሬክተር ወርቁ ጋቸና በበኩላቸው መተግበሪያውን በ4 ወራት ውስጥ ማዘጋጀት ስለመቻሉ ተናግረዋል።
ሙስና በተደራጀና በረቀቀ መንገድ የሚፈጽሙት በመሆኑ በተለመደው መንገድ ብቻ መከታተልና መከላከል አስቸጋሪ መሆኑ ይታወቃል። ይሁን እንጂ ሌሎች ያደጉ ሀገራት በቴክኖሎጂ በመታገዝ ውስብስብ ወንጀሎችን መለየትና መከታተል ችለዋል። የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን ይህንን ችግር ለመፍታት በቴክኖሎጂ በመታገዝ እንዳለበት በማመንና ቁርጠኛ አመራር በመስጠት በቴክኖሎጂ የታገዘ የብሔራዊ የሙስና ወንጀል ጥቆማ መስጫ ስርዓትን ከኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ጋር በትብብር አልምቷል።
መተግበሪያው የእንግሊዝኛ ቋንቋን ጨምሮ በአማርኛ፣ ኦሮምኛ፣ ትግርኛና ሶማልኛ ቋንቋዎች አገልግሎት ይሰጣል።
ግብርን መክፈል ዋነኛ ፍትሐዊ የሀብት ክፍፍል ማስፈኛ መሳሪያ በመሆኑ በተገቢው መንገድ መሰብሰብ እንደሚገባ የአዲስ አበባ ከተማ ከንቲባ አዳነች አቤቤ አሳሰቡ። የግብር ገቢ ድህነትን ለመቀነስና ዘላቂ ልማትን ለማረጋገጥ የሚውል መሆኑንም ነው የገለጹት። ቅድስት ማሞ ተጨማሪውን ይዛለች።
የአዲስ አበባ ከተማ ገቢዎች ቢሮ በ2017 በጀት ዓመት 230 ቢሊዮን ብር ለመሰብሰብ አቅዶ እየሰራ ይገኛል። አስተዳደሩ የ2017 በጀት ዓመት የከተማ አቀፍ የገቢ ንቅናቄ መድረክ ባካሄደበት ወቅት ግብር ከፋዮች የተለያዩ ጥያቄዎችን አንስተዋል።
እንደ መፍትሄ ለተቋሙ ለክብርት ከንቲባ ጽሕፈት ቤት ጭምር አቅርበናል። እኛ እንደ አዲስ አበባ ልኳንዳ ነጋዴዎች ማህበር ለአዲስ አበባ ብቻ አይደለም ለኢትዮጵያ የሚጠቅም መፍትሄ አቅርበናል። ምርቱን የሚያደራጀው የአዲስ አበባ ቄራ ድርጅት የመንግስት ነው። ከስራ አስኪያጁ ጋር ውይይት አድርገን ብዙ የመፍትሄ ሀሳቦች አቅርበን ወራት አልፈዋል። ለደብዳቤያችንም መልስ አልተሰጠም።
ያመጣውን ምርት በደረሰኝ ለመሸጥ ወደ ኋላ የማይል ነጋዴ ካለ፣ ለነጋዴው ምርቱን ያመጣው አካል ደረሰኝ ለመስጠት ወደ ኋላ የሚል ከሆነ ይሄ gap ሊስተካከል ይገባል።
የአዲስ አበባ ከተማ ከንቲባ አዳነች አቤቤ ግብር ከፋዩ ለሚያነሳው ጥያቄ ተገቢውን ምላሽ ለመስጠት እንደሚሰሩ ገልጸው ግብርን መክፈል የፍትሐዊ የሀብት ክፍፍል ማስፈኛ መንገድ በመሆኑ ግብርን በአግባቡ መሰብሰብ ይገባል ነው ያሉት።
ከቄራ አንጻር ቄራ ላይ እየሰራን ያለነው ስራ አለ። ወዲያው ስላመለከታችሁ ወዲያው ሂደት ጠብቆ ነው ሁሉም ነገር መስተካከል ያለበትና እናንተም ያቀረባችሁት አለ፣ እኛም ያጠናነው አለ። ከእቃው ምንጭ ጀምረን መርካቶ እስከደረሰበት፣ ከመርካቶ ተሰራጭቶ እያንዳንዱ ሱቅ እስከሚደርስበት ድረስ በጋራ ተባብሮ መስራትን ይጠይቃልና እባካችሁን በጋራ ተባብረን እንስራ። ግብር እጅግ ወሳኝ የሆነ የፍትሐዊነት ማስፈኛ መሳሪያ ነው። ግብር በትክክል ካልተሰበሰበ ከምንም ነገር በላይ ኢፍትሐዊነት ይነግሳል።
ከከተማው ከሚሰበሰበው ገቢ 63% ያህሉ ድህነትን ለመቀነስና ዘላቂ ልማትን ለሚያመጡ ፕሮጀክቶች እየዋለ መሆኑን ከንቲባ አዳነች ገልጸው ለዚህም ግብር ከፋዩ በፈቃደኝነት ግብሩን እንዲከፍል ጠይቀዋል።
ግብር ከምንም ነገር በላይ መጀመሪያ ፈቃደኝነትን ይጠይቃል። ማመንን፣ ቅድም የምላቸው መርሆችን መቀበል ያስፈልጋል። የሚፈለግ አገልግሎት አለ። ለዛ አገልግሎት ድርሻውን ማውጣት እንዳለበት ያመነ ማህበረሰብ ያስፈልገናል። በሌባና ፖሊስ አንችለውም ሁሉንም፣ በድብብቆሽ ሁሉንም አንችለውም። ልቅም አድርገን ለህዝብ ጥቅም ህዝቡ የጠየቀው ፕሮጀክት ላይ ለከተማዋ ለውጥ፣ ለመሰረታዊ ለውጥ እያዋል ነው ስለሆነ ነው። ድህነትን መቀነስ የሚችሉ ዘላቂ ልማትን ሊያመጡ ለሚችሉ ፕሮጀክቶች እያዋል ነው ስለሆነ ነው።
በግብር ንቅናቄው ከግብር ሰብሳቢው መስሪያ ቤትም ሆነ በግብር ከፋዩ የሚታዩ የአሰራርና የአመለካከት ችግሮች ቀርበው ውይይት ተደርጎባቸዋል።
ኢቲቪ ዜና 57 ወደ እናንተ መድረሱን እንደቀጠለ ነው። የተወዳጁ ተመልካቾቻችን፣ በቀጣይ ቀናት የኢሬቻ በዓል በደመቀ መልኩ የሚከበር ይሆናል። ከዛ ጋር በተያያዘ ደግሞ ያሉ የኢቲቪ ዜና 57 ዘገባዎችን ከቢሾፍቱ ጊዜያዊ ስቱዲዮአችን በቀጥታ ወደ እናንተ የሚደርስ ነው የሚሆነው። ከጊዜያዊ ስቱዲዮአችን ባልደረባችን ኤልሻዳይ ወንድማገኝ ዜናዎችን የምትመራ ይሆናል። ወደዛው መራችኋለሁ።
አመሰግናለሁ ሮዛ። እንዴት አምሽታችኋል ተመልካቾቻችን? ኢቲቪ 57 ቢሾፍቱ ከሚገኘው ጊዜያዊ ስቱዲዮ የኢሬቻ በዓልን ምክንያት በማድረግ በቀጥታ ወደ እናንተ ይደርሳል። ከዜናዎቹ ጋር ኤልሻዳይ ወንድማገኝ ነኝ። አብራችሁን ሁኑ።
የኢሬቻ በዓል ለሕዝቦች መቀራረብ፣ ለሰላምና ለአብሮነት ትልቅ ፋይዳ አለው። በዘንድሮ በዓል ደግሞ ከ5 እስከ 10 ሚሊዮን ሕዝብ በቢሾፍቱ ተገኝቶ በዓሉን ያከብራል ተብሎ ይጠበቃል። ሪፖርተራችን ቶማስ ኃይሉ ተጨማሪውን ዘገባ ይዟል።
ከአዲስ አበባ 47 ኪሎ ሜትር ርቀት ላይ እንገኛለን። በቢሾፍቱ ከተማ። የቢሾፍቱ ከተማ ከምታስተናግዳቸው ዋና ዋና በዓላት መካከል በየዓመቱ በድምቀት የሚከበረው የኢሬቻ በዓል አንዱና ዋነኛው በዓል ነው። ይህ የኢሬቻ በዓል ታዲያ በየዓመቱ ሲከበር የኦሮሞ ሕዝብ አድርሰኸኛልና አመሰግናለሁ፣ አድርገህልኛልና አመሰግናለሁ፣ ከክረምት ወደ ብራ ወይንም ወደ በጋ አሸጋግረኸኛልና አመሰግናለሁ እያለ ከአጽናፍ አጽናፍ ያለው የኦሮሞ ሕዝብ እየተሰባሰበ በዚህ በሆራ አርሰዲ የኢሬቻ በዓልን በድምቀት ያከብራል። የኢሬቻ በዓል እንግዲህ ከዚህ ከሆራ አርሰዲ ውጪ በአዲስ አበባ በሆራ ፊንፊኔ፣ በጋምቤላ እንዲሁም ደግሞ በቤንሻንጉል ጉሙዝ ክልል በድምቀት ይከበራል። የመተጫጫ፣ የመገናኛ እንዲሁም ደግሞ ሰላም፣ አንድነት፣ ፍቅር እንዲሁም ደግሞ ለቀጣይ ዓመትም ዝግጅት የሚደረግበት ልዩ ባህላዊ ክስተቶችም የሚያስተናግድ በዓል ነው። ይህ የኢሬቻ በዓል ሲከበር የተለያዩ ዝግጅቶችም በዚሁ ይከወናሉ። አባገዳዎች ይለማመናሉ። የበዓሉ ታዳሚዎችም ደግሞ በሰላም በፍቅር በቀጣዩ ዓመት ስለተሸጋገሩም ደስታቸውን፣ ሀሴታቸውን፣ ስሜታቸውን የሚገልጹበት ስነ ስርዓት ነው። በዚህ ዓመት ከ5 እስከ 10 ሚሊዮን ሕዝብም የበዓሉ ታዳሚ ይሆናል ተብሎ ይጠበቃል። የኢሬቻን በዓል ለማክበርም ቢሾፍቱ ቅድመ ዝግጅቷን አድርጋለች፣ እንዲሁም ቅድመ ዝግጅቷን አጠናቃለች። እነዚህ ቅድመ ዝግጅቶች መካከል ሆቴሎች የተለያዩ አገልግሎቶች ለመስጠት ወይንም ደግሞ ለእንግዶቻቸውን ለመቀበል ዝግጅቶችን አድርጓል። የቢሾፍቱ ከተማ አስተዳደር ደግሞ አጠቃላይ የሰላምና ጸጥታውን ሁኔታ ለማረጋገጥ ከተለያዩ የጸጥታ አካላት ጋር ቅድመ ዝግጅቶችን፣ ውይይቶችን፣ የተለያዩ መግባባቶች ላይ ተደርሷል። ይህ የምስጋና የፍቅር እንዲሁም የአንድነት በዓል ታዲያ በበርካታ ሰዎች አሁን አሁን በተለይ እየተለመደ እንዲሁም ደግሞ እየተከበረ ይገኛል። የበዓሉ ታዳሚዎች ከውጭም ከሀገር ውስጥም ሲሳተፉ ታዲያ በዚህ በሆራ አርሰዲ እየተገናኙ ፍቅር፣ አንድነት፣ ሰላም እንዲሁም ደግሞ የተለያዩ ጭፈራዎችን ባህላዊ ክዋኔዎችን ጨምሮ የሚያከብሩበት እንዲሁም ደግሞ የሚታደሙ ሰዎችም የሚተጫጩበትም ጭምር ነው። ይህ የኢሬቻ በዓል ከገዳ ስርዓት ዋነኛ ሁነቶች ወይንም ደግሞ ስርዓቱ ዋነኛ ማዕከሎች መካከል አንዱ የኢሬቻ በዓል ነው። ሆራ አርሰዲ በባህላዊ ክዋኔዎችን ከመከናወናቸው በዘለለም የተለያዩ ሀብቶችም ያሉት ነው። በርካታ አይነት ዝርያ አይነት ያላቸው የአሳዎች መገኛም ነው። የተለያዩ ሰዎችም ደግሞ ለመዝናናት ለቱሪዝም አገልግሎትም ጭምር ከፍተኛ ጥቅም ያለው ሐይቅ ነው። በየዓመቱ የሚከበረው የኢሬቻ በዓልን ወዙን ሳይለቅ እንዲሁም ደግሞ ባህላዊ እሴቱን ሳይለቅ እንዲሁም ለቀጣይ ትውልድም እየተሸጋገረ ሞቅ ደመቅ እያለ የቀጠለ በዓል እንደሆነ የሚያመላክት ሌላኛው ክስተት ነው።
ባህላዊ አልባሳት ቀደምት አያቶች የሚታወሱበትና የሚከበሩበት ታሪክ የሚተላለፍበት በመሆኑ ወጣቶች ባህሉንና ወጉን በጠበቀ መልኩ ሊለብሱት እንደሚገባ አባገዳዎች አሳሰቡ። ከዘመኑ ጋር መዘመን ተገቢ ቢሆንም እሴቱን በጠበቀ መልኩ ሊሆን እንደሚገባ ተገልጿል። ፍሬህይወት ረታ ተጨማሪውን ይዛለች።
የኢሬቻ ፌስቲቫል የኦሮሞ ሕዝብ ለአምላኩ ምስጋና የሚያቀርብበት ብቻ ሳይሆን ለዘመናት ቅርሶቹና የአንድነቱ ማሳያ ሆኖ ቆይቷል። ለዚህም መገለጫዎቹ ታዲያ የፌስቲቫሉ ተሳታፊዎች የሚለብሱት በቀለማት ያሸበረቁ የባህል አልባሳት፣ ጌጣጌጥና የኪነ ጥበብ ስራዎች የተመልካችን ዓይንና ቀልብ ከመሳብ ባሻገር የማንነቱ መገለጫዎች መሆናቸው ይነገራል። ይሁን እንጂ ከቅርብ ዓመታት ወዲህ ዘመናዊነት የባህላዊ አልባሳት ስርዓትና ወጉን እየበረዘ ነው ይላሉ አባገዳዎች።
Uffata aadaa jechuun maqaan ni himaa aadaa dur Oromoon qabdu.
የኦሮሞ ባህል ልብስ ጥንት ኦሮሞ የነበረውን ባህል፣ የአስተዳደር ስርዓት እና ወጉን የሚያንጸባርቅ ነው። አሁን አሁን ወጣቶች በሚለብሱት ላይ ግን ይህን እሴት እያየን አይደለም። የዘመናዊነት ተጽዕኖ እየታየበት ነው።
ሞዴል ሲሳይ ሞቱማ ባህላዊ አልባሳት ከዘመናዊ ጋር ሲጣመሩ ባህሉንም ዘመኑንም የሚገልጹ በመሆኑ በአብዛኛው ወጣት ተመራጭ ያደርጋቸዋል ይላል።
የባህል ልብስ አንዳንዴ ባለው መቀጠልም እንዳለው ነው። የሆነ ነገር ደግሞ መጨመር አለብን። በሁሉም ነገር እንደዛ ነው አይደለ? የሆነ ነገር ከነበረው ላይ እኛ ጨምረን በዲዛይን ሰርተን ስንለብሰው more ውበትም ይሰጣል። አሁን ከላይ እኔ ከላይ የለበስኩት ነገር አሁን የጥለቱ ይህ ልብስ የራያ ነው፣ ራያ ልብስ ነው። ከስር ያለው ደግሞ ዘመናዊ ነው። ይሄ ምንድነው? ቀድሞ አባቶቻችን የሚለብሱት ነገር ከዚህ እነሱ ያስረከቡን ነገር ሲሆን እኔ ደግሞ ከስር ሱሪ የለበሱ ደግሞ ያው ዘመናዊ ነው።
አልባሳቱ ከውበት ባለፈ ቀደምት አያቶች የሚታወሱበት፣ ታሪክ የሚሸጋገርበት መሆኑን በመዘንጋት ከባህሉ የወጡ ትዕዛዞችን ይዘው የሚመጡ ደንበኞች አሉ የሚለው ደግሞ የኦሮሞ ባህላዊ አልባሳት ዲዛይነር የሆነው ዳንኤል ነው።
ሰዎች አሁን የሆነ ልብስ አዞ ሲያሰሩ ከባህሉ ከአካባቢው ባህል ወጣ ያለ ሌሎች ላይ ስለብሱትም ስናይ እኛ ጋር መጥቶ ሲያዙን ምንድን ነው የሚያደርጉት? በፊት የነበረው ትክክለኛ ባህሉ አለ። ድሮ አባቶቻችን ሲጠቀሙ የነበረው ያችን ጥለት ይወስዱና ሌላ ጥለት ደግሞ የሚፈልጉት ደስ የምትላቸውን ይመርጡና ከጎን ተደርጎ እንዲሸመንና እንዲሰራላቸው ይፈልጋሉ። ይሄ ደግሞ ምንድነው ባህሉን ያበላሸ ነው የሚሄደው።
ከዘመኑ ጋር መዘመን ተገቢ ቢሆንም እሴቱን በጠበቀ መልኩ ሊሆን ይገባልም ተብሏል።
ድሮ አጎዛ ይለበሳልና ባህሌ ነው ብሎ ሰው አጎዛ ለብሶ አይሄድም። ድሮ ፊት ፊት ራቁቱን ይሄዳል እና ባህሌ እሱ ነው ብሎ ራቁቱን አይሄድም። ባህል ያድጋል። ግን ወዴት ነው ማደግ ያለበት ነው። ዝም ብሎ ከመንደር ቀርቶ ከሄደ መጥፎ ነው።
አባቶቻችን ሲለብሱ የነበረው የአሁኑ ትውልድ መጠቀም አለበት ማለት አይደለም። መሻሻል አለበት፣ መዘመን አለበት፣ ዘመናዊ ሆኖ መሰራት አለበት። ግን ጥለቱን ሽመናው ሲሰራ የነበረውን መቀየር አንችልም። ክር መጨመር አንችልም። ክር የሆነ ነገር ከጨመርንበት ደስ ስለሚልን ብቻ ጨምረን የምንሰራ ከሆነ ያኛውን ባህል እያጠፋ ነው የሚሄደው። ረስ ምንድነው መደረግ ያለበት? ዲዛይነሩ ጋር ብቻ ከቻለ ያንን ሰው መርጦ ለማሰራት ሲመጣ አይ ጥለቱ እንዳለ ይሁንልኝና ዲዛይኑን ቀይሬ በዚህ በዚህ አካሄድ በፎቶ ማስመረጥ ወይ ደግሞ ሰውየው customer ኡ ይዞ የመጣውን ፎቶ ተቀብሎ ከራሱ ጋር አስተያይቶ ማስረዳት።
ታሪክ ሳይበረዝ ከትውልድ ወደ ትውልድ እንዲተላለፍ ሁሉም የኃላፊነቱን እንዲወጣ አባገዳዎች ጠይቀዋል።
በቢሾፍቱ ከተማ ለሚከበረው የሆራ አርሰዲ የኢሬቻ በዓል የከተማዋን ሰላም ከጸጥታ አካላት ጋር በመሆን በጋራ እየጠበቁ መሆኑን የከተማዋ የተለያዩ የማህበረሰብ ክፍሎች ገለጹ። የኢሬቻ በዓልን ለማክበር የሚመጡ እንግዶችን ለመቀበል ዝግጅት እያደረጉ መሆኑን ነዋሪዎቹ ተናግረዋል። ሀምራዊት ብርሃኑ በቢሾፍቱ ተገኝታ ቅኝት አድርጋለች። ተከታትለን እንመለስ።
እስከ 6 ሰዓት ድረስ፣ ከዛን ከ12 ሰዓት በኋላ ደግሞ መጥቶ የሚረከቡን ወጣቶች አሉ። እንደ ቢሾፍቱም የተደራጀ ወጣት አለን። ሙሉ ሳምንቱን ማናውቀው ሰው እዚህ ከተማ ውስጥ የሚመጣ ከሆነ እሱን ራሱ ለይተን ወደ ጸጥታ አካል ከጸጥታ አካሉ ጋራ ከሚሊሻ ጋራ ከጋቸና ስርና community board አለ፣ በቅንጅት አብረን እየሰራን።
መልካም ስራ ይሁንላችሁ። ሰላም ናችሁ?
እግዚአብሔር ይመስገን።
የከተማዋን እንቅስቃሴ ለማየት ነው። በተለይ ደግሞ ለኢሬቻ በዓልስ እንዴት ነው ለየት አድርጋችሁ እየሰራችሁ የምትገኙት? እንግዶች ስለሚመጡ ማለት ነው።
ለዚህ ለኢሬቻ በዓል በሚሊዮን የሚቆጠር ህዝብ ነው የሚመጣ። ስለዚህ ይሄ ህዝብ ደግሞ ወደዚህ ከተማ የሚመጣ ህዝብ በሰላም ወደ ቤቱ ተመልሶ እንዲሄድ በቅንጅት ነው እየተሰራ ያለው። የፖሊስ አካላት ከሚኒሻ ጋቸነ ስርና ወይ ደግሞ የስርዓቱ ጋሻ የሚባሉ አሉ፣ የተሰልጥነው የሚሰሩት ማለት ነው። እንደውም የፎሌ የአባገዳ ፎሌዎችም ወጣቱም አንድ ላይ ህዝቡም ሆነው ማን ዛሬ እንደሚጠብቅ ተራውን ያውቃል ሰው። 24 ሰዓት ነው የሚሰሩት።
ሰዎች መታወቂያ ይዘው መንቀሳቀስ አለባቸው። ይሄ ደግሞ ለሰላሙ ትልቅ አስተዋጽኦ የሚያበረክት ነው። በርቱ ለማለት እወዳለሁ። አመሰግናለሁ። እንግዲህ በዚህ አካባቢ እያየው ያለሁት እናቶች ቡና አቅርበው የተለያዩ ነገሮችን አድርገው ውጪ ሰላማቸውን እየጠበቁ እንደዚሁም ደግሞ የተለያዩ ፍተሻዎችን እያደረጉ ወጣቶችን እያስተባበሩ ነው የሚገኙት። ይህ ደግሞ ምን ይመስላል፣ እንዴት ነው የምትጠብቁት፣ እንዴት ነው የምታመሹት የሚለውን ደግሞ ከእነሱ ጋር ሄጄ ቆይታ የማደርግ ነው የሚሆነው። ሰላም ናችሁ? በጣም ነው ደስ የሚለው። ይሄ ነጋ ኬሰን
የአካባቢያችንን ሰላም እንደምታዩ በጋራ እየጠበቅን ነው። ኢሬቻም ስለደረሰ በአንድ ላይ ተሰባስበን ዓመቱን ላደረሰ ፈጣሪ ምስጋና እናቀርባለን። ለበዓሉ የሚመጡ እንግዶችንም ተቀብለን ለማስተናገድ ቤት ያፈራውን እያዘጋጀን ነው። እንግዶቻችን በዓሉን በሰላም አክብረው እንዲመለሱም ፈጣሪን እንለምናለን።
ሰፈራ ከነ ኮሽ እንጀቱ ጋር ኦመታክ
እንደምታዩ ወጣቱም አዛውንቱም ከጸጥታ ኃይሉ ጋር አካባቢያችንን እየጠበቅን ስለሆነ ኮሽታ የለም።
እንዴት ናችሁ እናንተስ? አባባ ሰላም ኖት? Qe'ee keessan eeggachaa jirtu kaa?
Chimmoonni baay'een gara naannoo keenyaa kanatti dhufu.
ለበዓሉ ከተለያዩ የሀገሪቱ አካባቢዎች እንግዶች ይመጣሉ። እነሱን በጥሩ ሁኔታ በዓሉን አክብረው እንዲመለሱ አካባቢያችንን እየጠበቅን ነው። ሌላው ወቅቱ ብራ ስለሆነ ለፈጣሪያችን ከድቅድቁ ጨለማ ወደ ብርሃን ያሸጋገርከን ብለን ምስጋና የምናቀርብበት ነው። ስለዚህ ምስጋናውንም ጥበቃውንም እያከናወንን ነው።
Eegumsa nu barbaachisa. Biyyi keenya eegicha barbaaddi.
በርቱ፣ ጠንክሩ። እናመሰግናለን። ሰላም እደሩ።
ይሄ ሁላ ህዝብ ወጥቶ እዚህ ጋር ይህንን ስራ ሲሰራ በፍላጎት ነው። እኛ በጋራ እርስ በርስ መጠባበቅ አለብን ብሎ በትኩረት ነው እየሰራን ያለ ነው። ቢሾፍቱ ደግሞ የሚመጣ እንግዳም ቢሾፍቱ ውስጥ ያለውን ፍቅር፣ ቢሾፍቱ ምን እንደምትመስል፣ ቢሾፍቱ የቱሪዝም መዳረሻ መሆኗን የሚያረጋግጥበት ነው።
በርቱ እንግዲህ።
እሺ፣ እናመሰግናለን።
በጣም። እንዴት ነው የከተማዋን ሰላም ከማህበረሰቡ ጋር ሆናችሁ በቅንጅት እየሰራችሁ የምትገኙ?
እንደሚታወቀው ኢሬቻም እየተቃረበ ስለሆነ ለኢሬቻ ብቻም ሳይሆን ቀደም ብሎ ከተማዊቷ ሰላምና ጸጥታ ሁኔታ ለማስጠበቅ ህዝቡ በቅንጅት ከጸጥታ አካሉ ጋር ሆኖ ሰላሙን እያስጠበቀ ይገኛል።
ቡና ያፈላሉ በአካባቢያቸው በተለይ ውጪ፣ ምክንያቱም ደግሞ ቤታቸውን እንዲመስል። እንዴት ነው ይህንን ልታመጡት የቻላችሁ?
በውይይት የመጣ ነው። ይሄ ዝም ብሎ የመጣ አይደለም። እንደሚታዩ ህዝቡ አሁን ሻይ ቡና እያደረገ ነው። ከጸጥታ አካሉ ጋር በሻይ ቡና ህዝቡ ጸጥታ አካሉን እያነቃቃ አብሮ ደግሞ ሰላሙን ቀየውን እየጠበቀ ይገኛል።
አመሰግናለሁ። እንግዲህ ተመልካቾቻችን በዚህ በቢሾፍቱ ከተማ ተገኝተን በከተማ ውስጥ ያለውን የሰላም ሁኔታ ቃኝተናል። በተለይ ደግሞ ማህበረሰቡ ከጸጥታ ኃይሉ ጋር እንዴት እጅና ጓንት ሆኖ የአካባቢውን ሰላም እየጠበቀ እንዳለ ለመቃኘት ነው የሞከርኩት። እንግዲህ በዚህም ደግሞ ቤት ውስጥ ተቀምጠው ቡና የሚጠጡት ምን የሚሉት እዚህ ውጪ በየአካባቢያቸው ሆነው ያንን ቡናውን የተለያዩ ቁርሳቁርስ ነገሮችን በውጪ በደጃቸው በማዘጋጀት የእርስ በርስ ግንኙነታቸውንም እያጠናከሩ አካባቢያቸውንም ሰላም በአንድነት እየጠበቁ የኢሬቻንም በዓል ለመታደም የሚመጡ እንግዶችንም ለመቀበል የተለያዩ ዝግጅቶችን እያደረጉ ይገኛሉ። ሀገሪቱ የተለያዩ አካባቢዎች የምትመጡ እንግዶች ቢሾፍቱ በሰላም ነው እንቀበላቸዋለን እያለች ነው የምትገኘው። ሰላም እደሩ።
እንቀጥላለን። የተከበራችሁ ተመልካቾቻችን፣ አሁን ደግሞ ከእንግዳ ጋር ቆይታ እናደርጋለን። በዚህ ጉዳይ ላይ ደግሞ ተጨማሪ መረጃ ሊሰጡን የቢሾፍቱ ከተማ ከንቲባ አለማየሁ አሰፋን እዚሁ ጋብዘናቸዋል። ከእሳቸው ጋር አጠር ያለ ቆይታ ይኖረናል። እንዴት አመሹ?
ሰላም፣ ደህና ናቸው።
ስለ ጊዜዎት እናመሰግናለን። እንኳን አደረሱት።
እንኳን አብሮ አደረሰን።
እንግዲህ የኢሬቻ በዓል አሁን ከሰሞኑ ተቃርቧል እና የኢሬቻ በዓል በሰላም ተከብሮ እንዲጠናቀቅ በእናንተ በኩል ምን አይነት ስራ እየተሰራ ነው? የቅንጅቱ ስራስ ምን ይመስላል ከሚለው እንጀምር።
ጥሩ፣ በጣም እናመሰግናለን። በቅድሚያ በ2017 ለሚከበረው የኢሬቻ በዓል ለዋዜማው እንኳን አደረሳችሁ እንኳን አደረሰን ለማለት እፈልጋለሁ። እንግዲህ የኢሬቻ በዓል በጣም በጉጉት የምንጠብቀው በዓመት አንድ ጊዜ የሚከበር ፈጣሪያችንን የምናመሰግንበትና የእርቅም በዓል ተብሎ ስለሚከበር እንደ ቢሾፍቱ ከተማ አስተዳደር ያው ዝግጅታችንን አጠናቀናል። እንግዶቻችን ወደ እኛ ሲመጡ በተለይም ከሰላሙ ጋር የነበረው ወቅታዊ የሀገራችን ሁኔታ ያው እንደሚታወቀው እዚህም እዛም ችግር እንዳይፈጥር ሕዝባችን በጉጉት ከዳር እስከ ዳር እየጠበቀን ያለው ማንም ቤት የሚያድር የለም። ያው እንደሚታየው እናንተም ዞር ዞር ብላችሁ ማየት ትችላላችሁ። በሌላ በኩል ደግሞ ያው ቴክኖሎጂም ተጠቅመናል። በተለይ ከ artificial intelligence ጋር ሆነን በተለይ ወደ ኢሬቻ ለሚመጡ ማንኛውም በሶስቱም ክፍለ ከተማ ላይ የ artificial intelligence የገጠማቸው የ CCTV ካሜራዎች አሉ። እኛም ከታጣቂዎች እንደገና ደግሞ የህብረተሰቡም ራሱም ወጣቶቹም እየጠበቅንን ያለነው ምንም ችግር ስለማይፈጠር ያለ ስጋት እንግዶቻችን ወደዚህ መምጣት አለባቸው የሚል ነገር ነው ለማስተላለፍ የፈለግኩት። በሌላ በኩል እንግዲህ እንግዳ ተቀባይነታችን በተለይ ኢሬቻ በዓል በ25 ሆረ ፊንፊኔ ላይ፣ በ26 ሆረ ሀርሰዴ ላይ ነው የሚከበረው። በተለይም ደግሞ ቢሾፍቱ ከተማ ሆረ ሀርሰዴ ላይ ለሚከበረው በዓል ሁላችንም እንግዲህ ሶስት ክፍለ ከተማ ነው ያለን። ሶስቱም ክፍለ ከተሞች 11 ወረዳዎች አለን። እነኚህ በሙሉ እንግዶቻችንን ለመቀበል እንግዲህ ደፋ ቀና እያሉ ናቸው። በተለይም ደግሞ ህብረተሰቡ በየቤቱ የሚያዘጋጃቸው ዝግጅቶች አሉ። በተለይ ደግሞ ወጣቶቹ ደግሞ ህብረተሰባችንን ለማስተናገድ የራሳቸውን ዝግጅት ከወዲሁ እያጠናቀቁ ያሉበት ሁኔታ ስላለ በተቀናጀ መልኩ አሁን በአሁን ደረጃ በተለይም በእነኚህ በሳምንታት ወዲህ ያለው ነገር ከክልልም ከፌዴራልም ከከተማችንም ከሁሉም ጸጥታ ኃይሉም በተቀናጀ ሁኔታ ህብረተሰቡም ደግሞ በተጠንቀቅ እየጠበቅን ስለሆነ ያው ኢሬቻ በዓል በተለይም ከዘንድሮ ከማንኛው ከሌሎቹ ባለፉት አመታት በላይ ከ5 ሚሊዮን በላይ እስከ 10 ሚሊዮን የሚደርስ እንግዲህ ህዝብ ከሀገር ውስጥም ከሀገር ውጭም መጥቶ የኢሬቻውን በዓል ከኛ ጋር ይታደማል ብለን እንጠብቃለን። እኛም ዝግጅታችንን ጨርሰናል። ለበዓሉ ብቻ እሁድ ዕለት እንድንገናኝ መልእክቴ ማስተላለፍ እፈልጋለሁ።
አመሰግናለሁ። የቢሾፍቱ ከተማ ከንቲባ አለማየሁ አሰፋ ስለ ጊዜዎት እጅግ አድርጌ አመሰግናለሁ። ሰላም ያምሹ።
በጣም በጣም እናመሰግናለን።
የተከበራችሁ ተመልካቾቻችን፣ ቢሾፍቱ ከሚገኘው ጊዜያዊ ስቱዲዮ የኢሬቻ በዓልን ምክንያት በማድረግ ኢቲቪ 57ን በቀጥታ ወደ እናንተ እያደረስን ቆይታ አድርገናል። ከዜናዎቹ ጋር ኤልሻዳይ ወንድማገኝ ነኝ። አዲስ አበባ ወደሚገኘው ወደ ዋናው ስቱዲዮ ልመልሳችሁ። ሮዛ እየጠበቃቻችሁ ነው። በሰላም አምሹ።
እናመሰግናለን ተመልካቾቻችን። በኢቲቪ ዋናው ስቱዲዮ ተመልሳችኋል። አብራችሁን ቆዩ።
ሃሎ ሃሎ፣ አልሰማንም እንዳይሉ፣ የቀረው አጭር ቀን ነው።
እያደመጣችሁን አብራችሁ እንድትቆዩ ከወዲሁ ጋብዘናል።
ከደረጃ በላይ በሚለቀቁ ድምጾች ቀንም ማታም ለምንድን ነው የምንታወከው? በኢትዮጵያ ሕገ መንግስትና በፌዴራል አካባቢ ጥበቃ ባለስልጣን አዋጅ እንዲሁም በአካባቢ ብክለትና ቁጥጥር አዋጅ ድንጋጌ መሰረት ቀን ላይ ከድምፅ መቆጣጠሪያ መለኪያው በመኖሪያ ቤቶች 55፣ በንግድ ቦታዎች 65፣ በኢንዱስትሪ ቦታዎች ደግሞ ከ75 ዴሲቤል በላይ ማድረግ የተከለከለ መሆኑን ዜጎች ያውቁ ይሆን? በሌሊት የሚፈቀደው የድምፅ መጠን ደግሞ ከዚህ ይቀንሳል። የድምፅ ብክለት እኮ በቀላሉ ሊታይ የማይገባውና ለብዙ የጤና ችግሮች የሚዳርገን ነው። ከጭንቀት ጋር የተያያዘ የበረታ የደም ግፊት፣ የመስማት ችሎታ መጥፋት፣ እንቅልፍ ማጣት፣ የልብና የደም ዝውውር ስርዓት መስተጓጎል ከችግሮቹ ጥቂቶቹ ናቸው። ይህ ሕግ የወጣው ለሁላችን ደህንነት በመሆኑ ልናከብረው ይገባል።
ኢቲቪ ዜና 57 ቀጥሏል። ሰሞነኛ አነጋጋሪ ወደ ሆነው ዓለም አቀፍ ጉዳይ ተሻግረናል። የጸጥታው ምክር ቤት በመካከለኛው ምስራቅ ውጥረት ዙሪያ አስቸኳይ ስብሰባ አደረገ። እስራኤል በሊባኖስ ከተሰማሩት የምድር ኃይል አባላት 8ቱ መገደላቸውን አስታውቃለች። 2 ሳምንታትን ባስቆጠረው የእስራኤል ጥቃት 1200 ሰዎች መገደላቸውን የሊባኖስ ባለስልጣናት አስታውቀዋል።